የቄለም ወለጋውን የአማራ ጭፍጨፋ አስመልክቶ ከአማራ ህዝባዊ ኃይል የተሰጠ መግለጫ። ለፋኖ መፍረስ ክፉን የሚመኙት ሀገር ለማፍረስ ፊት ለፊታቸው ቆሞ እንቅፋት የሆነባቸው የጠላት ኃይሎች ብቻ ናቸው። መቶ አለቃ ማስረሻ ሰጤ ይህንን ተናገሩ። የአማራ ፋኖ በአንድ እዝ እንዲመራ ለማድረግ የተጀመረው የተግባር እንቅስቃሴ ተጠናክሮ ቀጥሏል። በወለጋ ከ60 ሺህ በላይ አማሮች ተከበው ሕይወታቸው አደጋ ላይ ነውና ድረሱላቸው። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ከወይዘሮ አዳነች አቤቤ ጋር ምንም አይነት መስማማትና መግባባት ላይ አለመድረሳቸውን ገለጹ። ፋኖና በሌሎችም አደረጃጀቶች ትግል ህወሓት ከአራት ኪሎ ቢባረርም ህዝባችን ላይ የተጀመረው ጅምላ ግድያ ተጠናክሮ ቀጥሏል። በተለይም ባለፉት 4 ዓመታት ውስጥ በሁሉም የኦሮሚያ አካባቢዎች በዋናነት በወለጋ፣ በሐረርጌ፣ አርሲ፣ ጅማና ሌሎችም በአማራ ህዝብ ላይ ለተፈጸሙ ዘግናኝ ጭፍጨፋዎች መንግስት ችግሩን የሚመጥን እርምጃ ባለመውሰዱ ጅምላ ግድያው ሊገታ አልቻለም። ይህ በአማራ ላይ የሚደርሰው ጭፍጨፋ ተባብሶ ቀጥሎ በዛሬው ዕለት 168 ንጹሃን አማራዎች በቄለም ወለጋ መጨፍጨፋቸውን በመንግስት ሚዲያ በኩል ይፋ ተደርጓል። የእነዚህ ንጹሃን አማራዎች ጭፍጨፋ የአማራ ህዝባዊ ኃይልን በእጅጉ አሳዝኖታል። ከዚህም ባሻገር በኢትዮጵያ የተለያዩ ክልሎች ግልጽ ጦርነት በመካሄድ ላይ ሲሆን በተለይም በሰሜን ጎንደር፣ በሰሜን ወሎና በአፋር ክልል እየተደረገ ያለው ጦርነት ውድ የሆነውን የዜጎችን ህይወት እየቀጠፈ ነው። በአዲስ አበባም ለዘመናት ያለምንም የጸጥታ ችግር ይከናወኑ የነበሩ ህዝባዊ በዓላት የሰው ህይወት ሲጠፋ ታይቷል። የእነዚህ ሁሉ ችግሮች ዋነኛ ምክንያት መንግስት የዜጎችን ደህንነት የማስከበር መሰረታዊና መንግስታዊ ግዴታውን መወጣት አለመቻሉ ወይም አለመፈለጉ እንደሆነ እንገነዘባለን። በተጨማሪም ሀገራችን በተለይም የአማራ ህዝብ እያስተናገዳቸው ያሉት እነኚህና ሌሎችም ችግሮች ከመንግስትና ከብልጽግና ፓርቲ አቅም በላይ እንደሆኑ እንረዳለን። በመሆኑም ገዢው ፓርቲና መንግስት ይህንን ተገንዝቦ ህዝቡ ራሱን የሚያድንበትና የሚከላከልበትን እድል እንዲፈጥሩ ወይም ክፍት እንዲያደርጉ ጥሪ እናቀርባለን። ለመላው የአማራ ህዝብ መጽናናትን እንመኛለን።
ለፋኖ መፍረስ ክፉን የሚመኙት ሀገር ለማፍረስ ፊት ለፊታቸው ቆሞ እንቅፋት የሆነባቸው የጠላት ኃይሎች ብቻ ናቸው ብሎ መቶ አለቃ ማስረሻ ሰጤ ተናገሩ። መቶ አለቃ ማስረሻ ሰጤ ከሪፖርተር ጋዜጣ ጋር በነበራቸው ቆይታ እንደገለጹት አገር አልወጋንም፣ አልዘረፍንም፣ ንጹሐንን አልጨፈጨፍንም ካሉ በኋላ ፋኖ የአገርን ሕልውና ለመታደግ የተደራጀና የተሰለፈ ኃይል መሆኑን አስረድተዋል። ጦርነቱና ትግሉ ገና አለማብቃቱን የጠቀሱት መቶ አለቃ ማስረሻ ለፋኖ መፍረስ ክፉን የሚመኙት ሀገር ለማፍረስ ፊት ለፊታቸው ቆሞ እንቅፋት የሆነባቸው የጠላት ኃይሎች ብቻ ናቸው ሲሉ ተናግረዋል። በመንግስት በኩል የተሳሳተ አቋም ከተያዘ ተቀምጦ በመነጋገር ማጥራትና መግባባት እንደሚቻል ያላቸውን እምነት ገልጸዋል።
የአማራ ፋኖ በአንድ እዝ እንዲመራ ለማድረግ የተጀመረው የተግባር እንቅስቃሴ ተጠናክሮ ቀጥሏል። ሰሜን ወሎ መርሳ ላይ በምስራቅ አማራ ፋኖ መሪ ምሬ ወዳጆ፣ በድሬ ሮቃው ጀነራል ሐሰን ከሪሙና በሀርቡ ደምሌ አራጋውና በሌሎችም የተመራ ውይይትና ምክክር ተደርጓል። በውይይቱም የአማራ ፋኖን ወደ አንድነት ለማምጣትና በአንድ እዝ እንዲመራ ለማድረግ እንደ ወሎ አካባቢ ያለውን የፋኖ ሰራዊት መጀመሪያ አንድ ማድረግ ቀዳሚው ተግባር መሆን እንዳለበት ስምምነት ተደርሷል። ፋኖነት ለኢትዮጵያዊነት ሕያው ምስክር ነው። የወለጋ ተፈናቃዮች አጣዳፊ ተማጽኖ ከደብረ ብርሃን። ከወለጋና ከምዕራብ ሸዋ በማንነታቸው ብቻ ተመርጠው በመጨፍጨፋቸው ከ5300 በላይ አማሮች በደብረ ብርሃን ከተማ ቻይና ካምፕ ተብሎ በሚጠራ መጠለያ ውስጥ ተነባብረውና ታጭቀው ይገኛሉ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ፣ የአደረጃጀት ጉዳዮች ኃላፊው አቶ ስንታየው ቸኮልና የገንዘብ አስተዳደር ኃላፊዋ ወይዘሪት ዘይባ ኢብራሂም በደብረ ብርሃን ተገኝተው ተፈናቃዮችን ጎብኝተዋል።
ተፈናቃዮች በአንድ ድምፅ በሰሙት ተማጽኖ በአሁኑ ሰዓት 60,000 አማሮች ተከበው ሕይወታቸው አደጋ ላይ እንደሚገኝ እየደወሉ እየነገሩን ነውና የፌዴራል መንግስትና ሌሎች አካላት በአስቸኳይ ይድረስላቸው፣ ከኛ በላይ የሚያሰጋው የእነሱ ጉዳይ ነውና ለነፍሳቸው እንድረስላቸው ሲሉ ተማጽነዋል። እስክንድር ነጋ ዓለም አቀፍ የሰብአዊነት ተቋማት ለተፈናቃዮች በተለይም በእገታ ላይ ላሉት እንዲደርሱላቸው ጥሪ አቅርበዋል። አቶ ስንታየሁ ቸኮል በበኩላቸው ተፈናቃዮቹ እጁ አለበት ያሉት የኦሮሚያ ክልላዊ መስተዳደር በሕግ ሊጠየቅ እንደሚገባ ተናግረዋል። በተመሳሳይ ወይዘሪት ዘይባ ከሰሞኑ በሞሮኮ ጉድጓድ ውስጥ ገብቶ 5 ቀን ከቆየ በኋላ በነፍስ አድን ሰራተኞች ወጥቶ ወደ ሆስፒታል ተወስዶ ሕይወቱን ለማትረፍ ቢሞከርም ሳይቻል ለቀረው ሕፃን ዓለም ከፍተኛ ትኩረት ሰጥቶ እንደነበር አስታውሰው በኦሮሚያ በአማራነታቸው ብቻ ተመርጠው በግፍ እየታረዱ ስላሉ ሕፃናትና አዛውንቶችም ዓለም ሊጨነቅ እንደሚገባ አስታውሰዋል። ከባልደራስ አመራሮች ጋር ደብረ ብርሃን የተገኘው የጋዜጠኞች ልዑክ ቡድንም የተፈናቃዮችን የድረሱልን ተማጽኖ ተመልክቷል። ወደ 60 ሺህ የሚጠጉ አማሮች በአሁኑ ጊዜ ተከበው እንደሚገኙ ተፈናቃዮች ተናግረዋል። የአማራ መስተዳድራዊ መንግስትና የፌዴራል መንግስቱ ብሎም የሰው ልጆች ነፍስ የሚገለው ዓለም አቀፍ ተቋም በአስቸኳይ እንዲደርስላቸው እያነቡ ተማጽነዋል። እኛ በሰላም እዚህ ገብተናል። ይርበናል፣ ይወርደናል፣ ያመናል እንጂ ቢያንስ አይናችን እያየ የሚያርደን የለም። በዚያ ያሉት ግን የሚታረዱበትን ቀን በሰቀቀን እየጠበቁ ነው ብለዋል። በመጠለያ ካምፕ ውስጥ ወንድ ልጃቸውን ከተገላገሉ ገና 3 ቀን የሆናቸው እናት። እንደ ተፈናቃዮች ገለጻ ሸኔ ከክልሉ ከመንግስት ጋር ተባብሮ የአካባቢውን ማህበረሰብ አጥቅቷቸዋል። ከመካከላቸው አንዳንዶቹ ከፊል ኦሮሞዎች ቢሆኑም የአማራ ዘር አለባቸው በሚል ተፈናቅለዋል። በቢላ የታረዱና ቤት ተቆልፎባቸው በእሳት የተቃጠሉም አሉ። ሕጻናትና አረጋውያን ተገድለዋል። እስከ ዛሬ ድረስ እነ አቶ ኪዳኔ የመሰሉ በጎ ፈቃደኛ የደብረ ብርሃን ከተማ ነዋሪዎችና ባለሀብቶች እያገዟቸው መሆኑን የገለጹ ተፈናቃዮቹ አሁንም የዕለት ደራሽ ምግብ፣ አልባሳትና መጠለያ በአስቸኳይ እንደሚፈልጉ ተመልክተናል። ተፈናቃዮቹ ከአዲስ አበባ ተባረው ደብረ ብርሃን መግባታቸውን ተናግረዋል። ለፈጣንና አዳዲስ መረጃዎች የአይበገሬዎች ልሳን አሃዱ ኒውስ። ማነው መሳሪያና ጥይት፣ ልብስ፣ ሬሽን ሳይጠይቅ በድንጋይና በዱላ ከጠላቱ ማርኮ ታጥቆ ለሀገሩ የተዋደቀው፣ ሀገሩን ከአሸባሪዎች መንጋጋ ፈልቅቆ ያዳነው፣ ከተማ ላይ በቆንጆ ቢሮ የተሽከርካሪ ወንበር የተቀመጠው፣ በዘመናዊ መኪና የሚጓዘው፣ የደለበ ደሞዝ የሚከፈለው አመራር ወይስ ከጁንታ ጋር ተመሳጥሮ ገንዘብ እየተቀበለ ሰራዊቱን ያስፈጀ፣ ህዝብ የዘረፈ ያስገደለው ሸረኛ ነው? እርግጠኛ ነኝ መንግስት ፋኖ ይፍረስ አላለም አይልምም። ይሄ ጁንታ ምኞት ነው። በፍጹም በፍጹም የማንቀበለው ነገር ነው። ፋኖ ይፍረስ የሚል ካለ አላህ ጭንቅላቱን ያፍርሰው ሲሉ የአፋር ርዕሰ መስተዳድር አቶ አወል አርባ ተናገሩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ከወይዘሮ አዳነች አቤቤ ጋር ምንም አይነት መስማማትና መግባባት ላይ አለመድረሳቸውን ገለጹ። ቅዱስነታቸው ይህንን የተናገሩት ባደረጉት የስልክ ልውውጥ ወቅት ሲሆን በአሃዱ ኒውስ እጅ እንደሚገኘው የስልክ ልውውጥ ላይ ከንቲባዋ ማንነቱ ባልተገለጸ ሰው አማካኝነት ወደ ቅዱስነታቸው መምጣቷ ተገልጿል። በስልኩ ልውውጥ ላይ አንድም የደረስንበት ስምምነት የለም ሲሉ የሚደመጡት ብፁዕ ቅዱስ አቡነ ማትያስ የከንቲባዋ ፍላጎት ለጉዳዩ ኮሚቴ ተዋቅሮ መፍትሄ እንዲሰጠው የሚል መሆኑን የገለጹ ሲሆን ቅዱስነታቸው በበኩላቸው በዚህ ጉዳይ ላይ ብቻቸውን መወሰን እንደማይችሉ ገልጸው ከንቲባዋ ደብዳቤ ጽፈው ቋሚ ቅዱስ ሲኖዶስን መጠየቅ እንደሚችሉ እንደገለጹላቸው አስታውቀዋል። የቅዱስነታቸው የስልክ ውይይት ቅጂ ከትናንትና ምሽት ጀምሮ በማህበራዊ ትስስር ገጾች እየተዘዋወረ የሚገኝ ቢሆንም ይህ ዘገባ እስከተጠናቀረበት ሰዓት ድረስ የቅዱስነታቸው ልዩ ጽሕፈት ቤትም ሆነ የኢኦተቤ ሕዝብ ግንኙነት መምሪያ በጉዳዩ ላይ ያሉት ነገር የለም። ወይዘሮ አዳነች አቤቤ በትናንትናው ዕለት ከብፁዕ ወቅዱስ አቡነ ማትያስ ጋር የተሳካ ውይይት ማድረጋቸውን በተረጋገጠ የፌስቡክ ገጻቸው ለጥፎ በርካታ የመንግስትና መንግስት ያልሆኑ የሚዲያ ተቋማት ለአጀንዳው ሰፊ ሽፋን የሰጡ ቢሆንም የከንቲባዋ ጽሑፍ ከቅዱስነታቸው ገለጻና ማብራሪያ ጋር ፈጽሞ የማይገናኝ በመሆኑ በርካቶች ዘንድ አግራሞትን ፈጥሯል።